ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሮ የምትሉትን ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። በዛሬው ፕሮግራማችን በርከት ያሉ መረጃዎችን የያዝነው ከሀገር ውስጥ የኢትዮጵያ ቤትኪንግ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታዎች ትላንትና በተደረጉ ጨዋታዎች ተጀምረዋል። ስለነሱ አንዳንድ ነጥቦችን እናነሳለን። ወደ ውጭ ደግሞ ሻገር እንልና ትላንትና በተወዳጁ የአውሮፓ ቻምፒየንስ ሊግ የምድብ አራተኛ ጨዋታዎች ተደርገዋል። በተለያዩ ስቴዲየሞች ትላንትና እንግዲህ በርከት ያሉ ጨዋታዎች ነው የተደረጉት። የእነዚህን ጨዋታ ውጤቶች እንገልጽላችኋለን። የቻምፒየንስ ሊግ ጨዋታዎች መጠናቀቃቸውን ተከትሎ ደግሞ ዛሬ ምሽት በዩሮፓ ሊግ ሁለቱ ትልቅ ክለቦች አርሰናልና ማንቸስተር ዩናይትድ ጨዋታቸውን ያደርጋሉ። ሌሎች የጨዋታ ዝርዝሮችም አሉ። ስለነሱም የምንገልጽላችሁ ይሆናል። ሌላኛው ዛሬ ከምናነሳቸው መረጃዎች መካከል 442 የተባለው መጽሔት የዓለማችን የምንጊዜ ምርጥ 100 እግር ኳስ ተጫዋቾችን ዝርዝር ከበርካታ ግምቶች ወይም ደግሞ ከበርካታ መጠይቆችና ከበርካታ መመዘኛዎች ሀሳብ ተነስቶ የዓለማችንን ምርጥ 100 እግር ኳስ ተጫዋቾችን ዝርዝር ይፋ አድርጓል። እኛ በዛሬው ፕሮግራማችን ላይ ምርጥ 10 የተባሉትን የምንገልጽላችሁ ይሆናል በፕሮግራማችን መጨረሻ አካባቢ። እስከዛው ድረስ ግን ለእናንተ የምንጊዜም እንግዲህ የእግር ኳስ ተጫዋቾች ምርጦቹ ተጫዋቾች እነማን ናቸው? 442 ያወጣውን ምርጥ አስሮቹን እኛ በፕሮግራማችን መጨረሻ ላይ የምንገልጽላችሁ ይሆናል። ሌሎች መረጃዎችንም በስፋት አካተናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው። በኢትዮጵያ ቤት ኪንግ ፕሪሚየር ሊግ ሶስተኛ ሳምንት አዞዎቹ የመጀመሪያ ድላቸውን አሳክተዋል። በቤት ኪንግ የኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታ አርባ ምንጭ ከተማ 2-1 በሆነ ውጤት ነው መቻልን ማሸነፍ የቻለው። አርባ ምንጭ ከተማን አሸናፊ ያደረጉትን ጎሎች አሸናፊ ኤልያስና ተመስገን ደረሰ ከመረብ ጋር አሳርፈዋል። መቻልን ከሽንፈት መታደግ ያልቻለችዋን ብቸኛ ጎል ደግሞ ምንይሉ ወንድሙ ነው ማስቆጠር የቻለው። ከጨዋታው ጅማሮ በፊት በትላንትናው ዕለት ህልፈተ ህይወታቸው ለተሰማው አቶ ፍቅሩ ኪዳኔ የአንድ ደቂቃ የህሊና ጸሎት በማድረግ ነው ጨዋታው የተጀመረው። የመጀመሪያዎቹን ሁለት የሊግ ጨዋታዎች የተሸነፈው አርባ ምንጭ ከተማ ወደ ድል ተመልሷል። ተመስገን ደረሰ በውድድር ዓመቱ ሶስተኛ ግቡን ለአዞዎቹ ማስቆጠር ችሏል። በፍጹም ቅጣት ምት መቻልን አቻ ማድረግ ችሎ የነበረው ምንይሉ ወንድሙ ደግሞ ሁለተኛ የሊግ ጎሉን ያስቆጠረው። በቀጣይ የሊጉ መርሃ ግብር አርባ ምንጭ ከተማ ከሀዲያ ሆሳዕና እንዲሁም ደግሞ መቻል ከፋሲል ከነማ ጋር ጨዋታቸውን የሚያደርግ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ አለፍን። የተወዳጁ የአውሮፓ ቻምፒየንስ ሊግ የምድብ አራተኛ ጨዋታዎች ትላንትና በተለያዩ ስቴዲየሞች ቀጥለው ተደርገዋል።
ቅድሚያ ምሽት 1 ሰዓት ከ45 ላይ በተደረጉ ጨዋታዎች ናፖሊ የማሸነፍ ጉዞን ሲያስቀጥል፣ አትሌቲኮ ማድሪድ ደግሞ ነጥብ ጥሏል። በአውሮፓ ቻምፒየንስ ሊግ አራተኛ የምድብ ጨዋታ ናፖሊ አያክስን 4-2 ሲያሸንፍ፣ አትሌቲኮ ማድሪድ እና ክለብ ብሩዥ ጨዋታቸውን ያለምንም ጎል 0-0 አጠናቀቋል። የስፓሌቲው ናፖሊ አሸናፊነትን ያደረጉ ጎሎችን ሎዛኖ፣ ራስፓዶሪ፣ ክራቭትስኬሊያ እና ኦዝሚኔህ ናቸው ማስቆጠር የቻሉት። እንግዳው ክለብ ከሽንፈት መታደግ ያልቻሉትን ሁለት ጎሎች ደግሞ ክላሰን እና ቤርጓይን ናቸው ማስቆጠር የቻሉት። በተመሳሳይ ሰዓት በተደረገ ሌላኛው ጨዋታ አትሌቲኮ ማድሪድ በሜዳ ዋንዳ ሜትሮፖሊታኖ አሬና ክለብ ብሩዥን አስተናግዶ ጨዋታውን ያለምንም ጎል አቻ በሆነ ውጤት አጠናቋል። በአስደናቂ ጉዞ ላይ የሚገኙት የሉቺያኖ ስፓሌቲው ናፖሊ በቻምፒየንስ ሊጉ ያደረጋቸውን አራቱንም ጨዋታዎች ማሸነፍ ችሏል። ናፖሊ በአራት የአውሮፓ ቻምፒየንስ ሊግ ጨዋታዎች 17 ጎሎችን በተቃራኒው መረብ ላይ አሳርፏል። የ27 ዓመቱ ስፔናዊ አማካይ ሳኡል ኒጓይዝ ለአትሌቲኮ ማድሪድ 350ኛ ጨዋታውን ትላንትና አድርጓል። ናፖሊና ክለብ ብሩዥ በአውሮፓ ቻምፒየንስ ሊግም ቀጣዩን ዙር መቀላቀላቸውን አረጋግጠዋል። ምሽት 4 ሰዓት ላይ በተደረጉት ጨዋታዎች ሊቨርፑል ድል ሲቀናው ባርሴሎና ነጥብ ጥሏል። በአራተኛው ዙር የአውሮፓ ቻምፒየንስ ሊግ ጨዋታ በሜዳው ኑ ካምፕ ኢንተር ሚላንን ያስተናገደው ባርሴሎና 3 እኩል ሲለያይ፣ ሊቨርፑል ደግሞ ሬንጀርስን 7-1 በሆነ ውጤት ማሸነፍ ችሏል። ለሊቨርፑል ሮበርቶ ፊርሚኖ ሁለት ጎሎችን አስቆጥሯል። ዳርዊን ኑኔዝ፣ ሙሐመድ ሳላህ እንዲሁም ሃርቪ ኤሊዮት ናቸው ጎሎቹን ያስቆጠሩት። ሞ ሳላህ ትላንትና በ68ኛው ደቂቃ ተቀይሮ ገብቶ ሃትሪክ መስራትም ችሏል። ባርሴሎና ከኢንተር ሚላን ጋር 3-3 ነው ጨዋታውን ያጠናቀቀው። ደምቤሌ፣ ሌቫንዶስኪ ናቸው ጎሎቹን ያስቆጠሩት። ሌቫንዶስኪ ሁለት ጎሎችን ማስቆጠር ችሏል። ለኢንተር ሚላን ኒኮሎ ባሬላ፣ ላውታሮ ማርቲኔዝ እና ሰንስ ናቸው ጎሉን ያስቆጠሩት። ባየር ሙኒክ ቪክቶሪያ ፕሌዘንን ገጥሞ 4-2 በሆነ ውጤት ማሸነፍ ችሏል። ሳዲዮ ማኔ እና ቶማስ ሙለር አንዳንድ ሲያስቆጥሩ ሊዮን ጎሬትስካ ደግሞ ሁለት ጎሎችን ማስቆጠር ችሏል። ፖርቶ ባየር ሌቨርኩሰንን 3-0 በሆነ ውጤት ማሸነፍ ችሏል። ቶተንሃም በሜዳው አይንትራክት ፍራንክፈርትን ገጥሞ በሶን ሂዩንግሚን ሁለት ጎሎችና በሃሪ ኬን አንድ ጎል 3-2 በሆነ ውጤት ማሸነፍ ችሏል። ማርሴ ስፖርቲንግ ሊዝበንን 2-0 አሸንፏል በማቴዎ ጉንዶዚ እና በአሌክሲስ ሳንቼዝ ጎሎች። ሳዲዮ ማኔ 26ኛ የአውሮፓ ቻምፒየንስ ሊግ ጎሉን ማስቆጠር ችሏል። ሳዲዮ ማኔ በእግር ኳስ ሕይወቱ በክለብ ደረጃ ያስቆጠራቸውንም የግብ መጠን 200 ማድረስ ችሏል። ሮቤርቶ ፊርሚኖ በዘንድሮ የውድድር ዓመት ለሊቨርፑል በ11 ጎሎች ላይ ቀጥተኛ ተሳትፎን ማድረግ ችሏል። የቶትንሃም አጥቂ ሃሪ ኬን በአውሮፓ ቻምፒየንስ ሊግ 28 ጨዋታዎችን በማድረግ 20 ጎሎችን ከመረብ ጋር ማሳረፍ ችሏል። ሙሐመድ ሳላ በአውሮፓ ቻምፒየንስ ሊግ ታሪክ ፈጣኑን ሃትሪክ መስራት ችሏል በትላንትናው ጨዋታ ላይ።
የአውሮፓ ቻምፒየንስ ሊግ የዚህ ሳምንት ጨዋታዎች መጠናቀቃቸውን ተከትሎ ዛሬ ምሽት ደግሞ የዩሮፓ ሊግ ጨዋታዎች ቀጥለው ይደረጋሉ። ምሽት 1 ሰዓት ከ45 ላይ በርከት ያሉ ጨዋታዎች ይደረጋሉ። ከእነዚህ መካከል ተጠባቂ ጨዋታዎች ቦዶ ግሊምት ከአርሰናል ጋር የሚያደርጉት ጨዋታ ነው። ከዛ በተጨማሪም ሪያል ቤቲስ እና ሮማም ዛሬ ከሚደረጉ ጨዋታዎች መካከል ምሽት 1 ሰዓት ከ45 ላይ ከሚደረጉ ጨዋታዎች መካከል በጉጉት ከሚጠበቁት ጨዋታዎች መካከል ናቸው። ማንቸስተር ዩናይትድ ኦሞኒያን ምሽት 4 ሰዓት ላይ እንግዲህ በሜዳው ኦልድትራፎርድ ያስተናግዳል። በዛው ምድብ ደግሞ ሮያል ሶሴዳድ ሼሪፍን የሚያስተናግድበት ጨዋታ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። በርከት ያሉ የዩሮፓ ሊግ ጨዋታዎች ይደረጋሉ። ነገር ግን ትልልቆቹ ክለቦች እነዚህን ይመስላሉ። ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን እንለፍ። የአርሰናል ተጋጣሚ ደጋፊዎቹን አስጠንቅቋል። የዩሮፓ ሊግ ጨዋታዎች በዛሬው ዕለት ቀጥለው ሲካሄዱ በሀገረ ኖርዌይ አርሰናል ከቦዶ ግሊምት ጋር እንግዲህ የሚያደርጉት ጨዋታ ተጠቃሹ ነው። በኖርዌይ በርካታ የአርሰናል ደጋፊዎች መኖራቸውን ተከትሎ የቦዶ ግሊምት እግር ኳስ ክለብ ደጋፊዎች ማንኛውም የለንደኑን ክለብ አርሰናልን የሚያስተዋውቁ ልብሶችን ለብሰው ወደ ስቴዲየም እንዳይመጡም አሳስበዋል። የኖርዌይ ክለብ ባወጣው መግለጫ በኖርዌይ በርካታ የአርሰናል ደጋፊዎች አሉ። ደጋፊዎቹ ወደ አስማይራ ስቴዲየም ሲመጡ የአርሰናልን ስካርፍ፣ ጃኬት፣ ማሊያ እንዲሁም ደግሞ ኮፍያዎችን ማድረግ አይቻልም በማለት አሳውቀዋል። ማንቸስተር ዩናይትዶች የተጫዋቻቸውን ግልጋሎት ለዛሬው ጨዋታ አያገኙም ተብሏል። ፈረንሳዊው የ26 ዓመት የፊት መስመር ተጫዋች አንቶኒ ማርሲያል በጉዳት ምክንያት ከማንቸስተር ዩናይትድ የዛሬው የዩሮፓ ሊግ ጨዋታ ውጪ ሆኗል። ማርሲያል ክለቡ ዩናይትድ ከኦሞኒያ ኒኮሲያ ጋር በዩሮፓ ሊግ ዛሬ ሲጫወቱ እንደማይሰለፍ አሰልጣኝ ኤሪክ ቴንሃግ ተናግረዋል። ማርሲያል ጉዳቱ ለምን ያክል ጊዜ ከሜዳ እንደሚያርቀው ያልታወቀ ሲሆን በተመሳሳይ ዶኒ ቫን ቤክ፣ አሮን ዋን ቢሳካ እና ሃሪ ማጓየር ከቡድኑ ስብስብ ውጭ መሆናቸውም ተረጋግጧል። ሊቨርፑሎች ሶስት ተጫዋቾቻቸው ከጉዳት ተመልሶላቸዋል። ለረጅም ጊዜ በጉዳት ከሜዳ የራቀው አሌክስ ኦክስሌድ ቻምበርሌንን ጨምሮ አንድሪው ሮበርትሰን እና ከርቲስ ጆንስ ከቡድኑ ጋር እንግዲህ ሙሉ ልምምድ መጀመራቸው ይፋ ሆኗል። ቻምበርሌን በዘንድሮ ቻምፒየንስ ሊግ ላይ ስሙ ስላልተመዘገበ ከትላንትናው ጨዋታ ውጪ መሆኑ ተረጋግጧል። ሮበርትሰን እና ከርቲስ ጆንስ ግን በትላንትናው ጨዋታ ላይ የተመለከትናቸው ተጫዋቾች ናቸው። ማንቸስተር ዩናይትድ እና ሪያል ማድሪድ በኢንተሩ ተከላካይ ላይ ተፋጠዋል። ሪያል ማድሪድ በተለያዩ ቦታዎች አማራጮች ላይኖራቸው ይችላል። ነገር ግን በተከላካይ ስፍራ ላይ እንደ ዳቪድ አላባ፣ ኤደር ሚሊታው፣ አንቶኒዮ ሩዲገር የመሳሰሉ ሶስት አስደናቂ የተከላካይ አማራጮች ያሉት ሲሆን ሶስቱም የቻምፒየንስ ሊግ ዋንጫን ያሸነፉ ተከላካዮች ናቸው። በናቾ ፈርናንዴዝም ጠንካራ ተጠባባቂ የተከላካይ አማራጭ አላቸው ሪያል ማድሪዶች። በተቃራኒው የተከላካይ ስፍራ ላይ ለማንቸስተር ዩናይትድ ለዓመታት ሊፈታው ያልቻለው ችግር ሲሆን በአሁኑ ሰዓት ራፋኤል ቫራን፣ ሊሳንድሮ ማርቲኔስ፣ ሃሪ ማጓየር እና ቪክተር ሊንድሎፍ በቡድናቸው ውስጥ የሚገኙ ተጫዋቾች ናቸው። በተለይም የራፋኤል ቫራን እና የሊሳንድሮ ማርቲኔዝ ጥምረት ጥሩ እንደሆነ እየተነገረ ይገኛል። እንዲህም ሆኖ ማንቸስተር ዩናይትዶች የፈለጉትን ያክል በተከላካይ ስፍራ ላይ እየተሰራላቸው አይደለም። ነገር ግን በአማካይ ስፍራ ላይ ጥሩ ስራ እየሰሩ እንደሆነ እየተገለጸ ይገኛል። በዚህም በኢንተር ሚላኑ ጥሩ ጊዜን እያሳለፈ የሚገኘውን ሚላን ስክሪኒየር የሁለቱም ሀያል ክለቦች ቀልብን ስቧል። ተከላካዩም በሚቀጥለው ክረምት የኢንተር ሚላን ያለው ኮንትራት የሚጠናቀቅ ሲሆን ኢንተር ሚላን በኮንትራት ማራዘሚያ ዙሪያ መስማማት ካልቻለ ስሎቫኪያዊውን ተከላካይ ቀጣይ ማረፊያው ሪያል ማድሪድ አሊያም ደግሞ ማንቸስተር ዩናይትድ እንደሚሆን እየተነገረ ይገኛል። ሚላን ስክሪኒየር እንግዲህ በክረምቱ የዝውውር መስኮት ከፓሪስ ሳን ዠርሜን ጋርም ስሙ ሲያዝ እንደነበር በስፋት የሚታወስ ነው። ጁሊያን ሎፕቴጊው የወልቭስን ጥያቄ አልተቀበለም ተብሏል። በቅርቡ ከሲቪያ አሰልጣኝነት የተባረሩት ጁሊያን ሎፕቴጊው ከወልቨርሃምፕተን ወንደረርስ ጋር የመስራት እድል ቢኖራቸውም የወልቭስን ጥያቄ አልተቀበሉትም። ጁሊያን ሎፕቴጊው ከሲቪያ ከወጣ በኋላ ወዲያውኑ ስራ መጀመር አይፈልግም፣ እናም ማረፍ ይፈልጋል የተባለው። ወልቭስ በፕሪሚየር ሊጉ ጥሩ እንቅስቃሴን እያደረጉ ባለመሆናቸው ብሩኖ ላዥን ካባረሩ በኋላ ለ10 ቀናት ያለ አሰልጣኝ ቆይተዋል። ቶኒ ክሮስ ምርጫው ሁለት ብቻ ነው ተብሏል። ጀርመናዊው የሎስ ብላንኮቹ ኮከብ የመሃል ሜዳ ተጫዋች የሆነ ቶኒ ክሮስ ቀጣይ የክለብ ቆይታን አስመልክቶ የቡድኑ ዋና አሰልጣኝ ካርሎ አንቸሎቲ አስተያየታቸውን ሰጥተዋል። ካርሎ አንቸሎቲ በሰጡት አስተያየት በቶኒ ክሮስ ላይ ያለን አቋም ግልጽ ነው። በክለቡ ሪያል ማድሪድ መቆየት አሊያም ደግሞ የእግር ኳስ ሕይወቱን ማቆም መካከል ይወሰናል ሲሉም ተደምጠዋል። በሳምንቱ መጨረሻ እሁድ አመሻሹን 11 ሰዓት ከ45 ላይ ሁለቱ ተጠባቂ ቡድኖች ሪያል ማድሪድ ከባርሴሎና ጋር በኤል ኢስታዲዮ ሳንቲያጎ ቤርናቢዮ የሚያደርጉት ጨዋታ የሚመሩት ዳኛም ይፋ ተደርጓል። በዚህ መሰረትም ስፔናዊው ዳኛ ሳንቲያጎ ሳንቼዝ የሁለቱን ቡድኖች ጨዋታ እንዲመሩ በአወዳዳሪው አካል መመረጥ ችለዋል። ሳንቲያጎ ሳንቼዝ ስድስተኛ የኤል ክላሲኮ ጨዋታውን የሚመሩ ሲሆን ከዚህ ቀደም ባርሴሎና በሶስቱ ሲያሸንፍ ሪያል ማድሪድ ሁለቱን ጨዋታዎች ማሸነፍ ችለዋል። ክሪስቲያኖ ሮናልዶ በባሎንዶር ሽልማት ፕሮግራም ላይ የቀድሞ የቡድን ጓደኛውን ካሪም ቤንዜማ ሽልማቱን ሲቀበል ለማየት እንደሚታደም እየተነገረ ይገኛል። ማንቸስተር ዩናይትዶች ምንም እንኳን ጥሩ የውድድር ዘመንን ባያሳልፉም ሮናልዶ በግሉ ባሳየው ምርጥ አቋም የተነሳ የባሎንዶር 30 እጩዎች ውስጥ መካተት መቻሉ የሚታወስ ነው። ሽልማቱን በመጪው ሰኞ በፈረንሳይ ከተማ ፓሪስ እንደሚደረግም ይታወቃል። ሪዮ ፈርዲናንድ ቨርጂል ቫንዳይክ በእሁዱ ተጠባቂ ጨዋታ ወደ ቀደመ ማንነቱ ተመልሶ ብቃቱን ማሳየት አለበት ብሏል። ሊቨርፑል በውድድር ዘመኑ አጀማመሩ ያላማረ ነበር፣ ነገር ግን ለቫንዳይክ ራሱን ለማሳየት ምርጡ አጋጣሚ ነው። የእሁዱ ጨዋታ ከሲቲ ይልቅ ለሊቨርፑል የተሻለ ሊሆን ይችላል። ያለፉትን የሊቨርፑል ጨዋታዎች እመለከት ነበር፣ አስደንጋጭ ነበር እንቅስቃሴያቸው። ነገር ግን ይህንን ትልቅ ጨዋታ እንደ ማገገሚያ ሊጠቀሙበት ይገባል። ሊቨርፑሎች አሁን ማሰብ ያለባቸው ወደ አሸናፊነት መመለስ እንደሚችሉ ነው። የቨርጂል ቫንዳይክ ትልቁ ስራ ተጫዋቾችን ግብን እንዲያስቆጥሩ ማድረግ ነው። ሊቨርፑሎችም ከሱ የሚጠብቁት ይህንን ነው። እሱ ለተከታታይ ዓመታት አይበገሬ ነበር። አሁንም ቢሆን ካሉት ምርጥ ተከላካዮች አንዱ ነው። ቡድኑ ጥሩ ባይሆንም በግል ጥሩ ነገርን አሁንም በሲቲ ቤት ሃላንድ አለ። እሱን ስትገጥም የራስ መተማመን ከፍ ሊል ይገባል። ሁሉም ቡድኑ እሱን መግጠምን ይጠላል። ቨርጂል ቫንዳይክ ለዚህም ፍልሚያ ዝግጁ መሆን አለበት ብሏል። ፔፕ ጋርዲዮላ ሃላንድን በቻምፒየንስ ሊግ ምሽት አሳርፎታል። ለሊቨርፑሉ ጨዋታም እንዴት እንደፈለገው መረዳት እንችላለን። ስለዚህ አይኖች ሁሉ እሁድ አንፊልድ ላይ ናቸው። ፔፕ ጋርዲዮላ ጨዋታውን በሃላንድ ማሸነፍ ይፈልጋል። ሊቨርፑሎች እንደ ሲቲ በቻምፒየንስ ሊጉ ተጫዋቾችን አሳርፈው መግባት አይችሉም። አሁን ላይ እንግዲህ በተጫዋቾች ጉዳት እየታመሱ ነው። ከምድቡ ለማለፍም ወሳኙን ጨዋታ አድርጓል ሲል ነው ሀሳቡን የሰጠው። አንሄል ዲማሪያ ጉዳት አጋጥሞታል። ዩቬንቱስ በማካቢ ሃይፋ 2-0 በተሸነፈበት ወቅት አንሄል ዲማሪያ የጡንቻ ጉዳት አጋጥሞታል። የ2022 የዓለም ዋንጫ ሊጀመር ከ40 ቀናት ባነሰ ጊዜ ውስጥ ለአርጀንቲና ብሔራዊ ቡድን መልካም ዜና አይደለም ተብሏል። ከዲባላ ከባድ ጉዳት በኋላ አሁን ደግሞ አንሄል ዲማሪያ ከባድ ጉዳት እንዳጋጠመው ተነግሯል። ሌሎች የአርጀንቲና ተጫዋቾች ሊዮኔል ሜሲ እና ጆአኪም ኮሬያም በጉዳት ከሜዳ እንደራቁ ይታወሳል። እንደ ጋዜታ ዴሎ ስፖርት ዘገባ ከሆነ ዲማሪያ ከጉዳቱ ለማገገም 3 ሳምንታት ያክል ሊወስድበት ይችላል ብሏል። ዲማሪያ የጉዳቱን ክብደትና ለምን ያክል ጊዜ ከሜዳ እንደሚርቅ ለማወቅ ዛሬ ተጨማሪ ምርመራ ያደርጋል ተብሏል። አርጀንቲናዊው የክንፍ መስመር ተጫዋች ከዓለም ዋንጫው በፊት አብዛኞቹ የዩቬንቱስ ቀሪ ጨዋታዎች እንደሚያልፈው ይጠበቃል። የዩቬንቱስ ያልተጠበቀ ደካማ እንቅስቃሴውም ቀጥሏል። የማክሲሚሊያኖ አሌግሪ ቡድን በዘንድሮ የውድድር ዓመት ተስፋ የሚያስቆርጥ እንቅስቃሴና ውጤት አስመዝግበዋል። ዩቬንቱስ በማካቢ ሃይፋ 2-0 በመሸነፉ ዩሮፓ ሊግን የመቀላቀል እድላቸው እየሰፋ ነው። ከዚህ የውድድር ዘመን በፊት እንግዲህ ዩቬንቱስ በቻምፒየንስ ሊግ የምድብ ጨዋታዎች ባደረጋቸው የመክፈቻ አራት ጨዋታዎች በሶስቱ አልተሸነፈም ነበር። በዘንድሮ የውድድር ዓመት ግን ካደረጋቸው አራት ጨዋታዎች ሶስት ሽንፈትን አስተናግደዋል። አንድ ጨዋታ ነው ማሸነፍ የቻሉት። ለመጨረሻ ጊዜ ዩቬንቱስ በአውሮፓ ቻምፒየንስ ሊግ ከአምስቱ ታላላቅ ሊጎች ውጪ ባለው ቡድን ጎል ማስቆጠር ያልቻለው በኦሎምፒያኮስ በጥቅምት 2014 ነበረ። በዚህ የውድድር ዘመን ዩቬንቱስ የውድድሩ ፍጻሜ ላይ ደርሶ ነበር። አሁን ግን ወደ ዩሮፓ ሊግ የመግባት አደጋ ላይ መጋረጡ ነው እየተነገረ የሚገኘው። ማካቢ ሃይፋ ከ2002 በኋላ የመጀመሪያ ቻምፒየንስ ሊግ ድላቸውን ዩቬንቱስ ላይ ማስመዝገብ ችለዋል።
አንቶኒ ሩዲገር ጉዳት አጋጥሞታል። ከትላንትና በስቲያ ምሽት ሻክታር ዶኔትስክ ከሪያል ማድሪድ ባደረጉት ጨዋታ ሪያል ማድሪድን ከሽንፈት የታደገችዋን ጎል ባለቀ ሰዓት ያስቆጠረው ጀርመናዊው የሪያል ማድሪድ ተከላካይ በግንባሩና በቅንድሙ አካባቢ ከፍተኛ ጉዳት ደርሶበታል። ሩዲገር ከተጋጣሚው ግብ ጠባቂ ጋር በመጋጨቱ በቅንድሙና በግንባሩ ላይ ጉዳት ደርሶበት የደም መፍሰስ አጋጥሞታል። ሩዲገር በሚቀጥለው ሳምንት ከባርሴሎና ጋር ለሚኖረው ጨዋታ ዝግጁ መሆኑን ወይም ደግሞ አለመሆኑን እስካሁን ግልጽ የሆነ ነገር እንደሌለ ነው እየተነገረ የሚገኘው። የአርሰናል የቀድሞ ግብ ጠባቂ ዴቪድ ሲመን ስለ ጋብሪኤል ማርቲኔሊ ሀሳቡን ሰጥቷል። ጋቢ በጣም ጥሩ ተጫዋች ነው። ወደ ለንደን ኮሎኒ የአርሰናል የስልጠና ቦታ ስገባ ሁልጊዜ ከወጣቶች ልጆቹ ጋር ልምምድ እየሰራ ካየኝ ሰላም ይለኛል። ለአርሰናል legend ኦች ያለው ክብር ያስገርማል። እኔም የአርሰናል ተጫዋቾች ልምምድ በሚሰሩበት ቦታ እየተገኘ አያችኋለሁ፣ ምክር እሰጣችኋለሁ፣ ልምድ አካፍላችኋለሁ። ልምምድ ሜዳ ላይ ማርቲኔሊን ስመለከተው ያለው እምቅ ብቃት እና ክህሎት ያስገርማል። ጨዋታ ሜዳ ላይ ያለ ፍርሃት ሲጫወትና ተቃራኒ ቡድንን ሲያስቸግር ስመለከት የልምምድ ውጤት መሆኑን ትረዳለህ። በእሁዱ ጨዋታ ላይ ማርቲኔሊ ምን ያክል ጨዋታውን ቀሎት ሲጫወት ተመልክቻለሁ። በዕለቱ ጨዋታ ብዙ የተባለለት ትሬንትን እና ጠንካራውን የሊቨርፑል የተከላካይ ክፍልን ምን ያክል ችግር እየፈጠረበት እንዳመሻ አይተናል። የአርሰናል ተስፈኛ ወጣቶች በጥሩ የሞራል መነሳሳት ላይ ይገኛሉ። እስኪ ግራና ቀኝ ክንፍ ላይ ያሉትን ጋብርኤል ማርቲኔሊንና ቡካዮ ሳካን ተመልከቱ። ሁለቱም በአንድ ጊዜ ማለት ይቻላል በክንፍ በኩል በግራም በቀኝም እኩል እያጠቁ ነበር። ሳካ ኳስ ይዞ በግራ ክንፍ ሲገባ ጋብርኤል ማርቲኔሊ በፍጥነት ወደ መሃል ይመጣል። ጋብርኤል በክንፍ ኳስ ይዞ ሲሮጥ ደግሞ ሳካ መሃል ላይ እየገባ ሊቨርፑል ላይ ምን ያክል ጫና ሲፈጥሩ እንደነበር አይተናል። ለዚህም ማሳያው ደግሞ እረፍት ሊነፋ ሽርፍራፊ ሰከንድ ሲቀረው የተቆጠረው ሁለተኛው ጎል ድንቅ ነበር በማለት የቀድሞ የአርሰናል ተጫዋች ዴቪድ ሲመን ሀሳቡን ሰጥቷል በጋብርኤል ማርቲኔሊ ላይ። የማንቸስተር ዩናይትድ ደጋፊዎች በኬሊያን ምባፔ ዝውውር ጉዳይ የግሌዘር ቤተሰቦች ላይ ተቃውሞ ያነሱ ይሆናል ተብሏል። ማንቸስተር ዩናይትድ ባሳለፍነው ክረምት ክሪስቲያኖ ሮናልዶን ሲያስፈርሙ ብዙዎችን አስደንግጦ ነበረ። በወቅቱ የሮናልዶ መምጣት አስገራሚ ቢሆንም የእግር ኳስ ዕድሜው መጨረሻ ላይ ይመስል ነበረ። በወቅቱም የቫራንና ሳንቾ መምጣት በማንቸስተር ቤት ትልቅ መነቃቃት ነበር። እንደ ማንቸስተር ኢቪኒንግ ኒውስ ዘገባ ከሆነ የግሌዘር ቤተሰቦች በወቅቱ የሮናልዶን ዝውውር በአውሮፓ ሱፐር ሊግ ውድቀት ለማረሻሻ ተጠቅመውበት ነበር። ይህንን ደጋፊ በወቅቱ በስሜቱ እንደቀለዱበት የሚታወስ ነው። ደጋፊው በግሌዘር ቤተሰብ ላይ ያለውን ቁጣ አሁንም አልበረደም። ደጋፊው በድጋሚ ቁጣውን እየገለጸ ነው። በቅርቡም ዩናይትድ ከሊቨርፑል ጋር በነበረው ጨዋታ ላይ በርካታ ደጋፊዎች በስቴዲየም አካባቢ ትልቅ ቁጣን ቀስቅሰው ነበር። በክረምቱም የሮናልዶ ለመልቀቅ መቃረብ የግሌዘር አስተዳደር እያስተቻቸው ነበር። ሮናልዶን አቆይተው በሱ ብዙ መጠቀም ይፈልጉ ነበር እንጂ በገበያው ላይ በወቅቱ ሮናልዶን በሌላ አጥቂ በቶሎ መተካት አቅቷቸው አልነበረም። ግሌዘሮች የፈለጉትን ተጫዋች የመግዛት አቅም ቢኖራቸውም አሁንም ለቡድኑ ያላቸው ንቀትን ያሳያል። አሁን ላይ ዩናይትዶች በጥር ኪሊያን ምባፔን ለማስፈረም ሊያስቡ ይችላሉ ተብሏል። ማክሰኞ ዕለት ኪሊያን ምባፔ ከፈረንሳዩ ክለብ ጋር ያለውን ግንኙነት ሙሉ ለሙሉ ለማቋረጥ እንደሚፈልግ መናገሩ የተሰማ ሲሆን ነገር ግን ፓሪስ ሰን ጀርሜኖች ለማድሪድ ተጫዋቹን መሸጥ አይፈልጉም። ምንም እንኳን ሪፖርቶች በትንሽ ፓሪስ ሰን ጀርሜኖች ተጫዋቹን በትንሽ ዋጋ መሸጥ ቢፈልጉም የዩናይትድ ቦርድ ኬሊያንን በጥር ወይም ደግሞ በክረምት ማስፈረም በሚችልበት ሁኔታ ላይ እያጣሩ እንደሚገኙ እየተሰማ ነው። የቡድኑ እግር ኳስ ዳይሬክተር ጆን መርቶፍ በተጫዋቾች ምልመላ ጉዳይ ትልቅ ስራን እየሰራ እንደሚገኝ ለማንቸስተር ቅርብ የሆነው ሲናገር እንደ ኪሊያን ምባፔ ያለ ተጫዋች ለማስፈረም ከባድ እንደሚሆንባቸውም ተረድተዋል። የሮናልዶ ፊርማ ማራኪ ነበር፣ ነገር ግን በወቅቱ 36 ዓመቱ ነበር። ኪሊያን ምባፔ የእግር ኳስ ሕይወቱ ወሳኝ ጊዜ ላይ ነው ያለው። በሌላ ዘገባ ደግሞ የግሌዘር ቤተሰቦች በድጋሚ ደጋፊውን ለማስደሰት ወይም ደግሞ ከቁጣ ለመዳን ይህንን ዝውውር ለመጨረስ ይፈልጉ ይሆናል። ነገር ግን የተጫዋቹ ፍላጎት ወደ ማንቸስተር ዩናይትድ ይሆን አይታወቅም። ዩናይትድ አሁን ያለበት ቦታ ትልልቅ ተጫዋቾችን ለመሳብ ከባድ ያደርግበታል። ቴንሃግ ቡድኑን ውጤታማ ለማድረግ ከባድ ፈተና ገጥሞታል። የኬሊያን ምባፔ ፓሪስ ሰን ዠርሜንን መልቀቅ እውን ቢሆንም ወደ ማንቸስተር መምጣቱ ግን እንደ ቀልድ የሚታይም ሊሆን ይችላል እየተባለ ይገኛል። ዛሬ እንግዲህ በዩሮፓ ሊግ ማንቸስተር ዩናይትድ ከኦሞኒያ ኒኮሲያ በኦልትራፎርድ ጨዋታቸውን ያደርጋሉ። ኤሪክ ቴንሃግ ይህንን ጨዋታ አስመልክቶ ትላንትና ጋዜጣዊ መግለጫ ሰጥቷል። ኤሪክ ቴንሃግ ስለ አንቶኒ ማርሲያል እና ጉዳቱ ላይ ስላሉ ተጫዋቾች ሀሳቡን ሲሰጥ አንቶኒ ማርሲያል ዛሬ በሚደረገው ጨዋታ ላይ አይሰለፍም። ትላንትና በተደረገው ልምምድ ላይ አልተገኘም። በእሁዱ ጨዋታ እንዴት ከጉዳቱ አገግሞ ይመለሳል የሚለውን አብረን እናያለን። ሃሪ ማጓየርም የለም። ዶኒ ቫንደቤክና አሮን ዋን ቢሳካ ደግሞ ለረጅም ጊዜ አይገኙም ብሏል።
ኤሪክ ቴን ሃግ የዩሮፓ ሊጉን ምድብ በበላይነት ስለማጠናቀቅም ተጠይቀው ነበር። Break ላይ በነበረን ጊዜና ጨዋታዎችን እያደረግን ባልነበረበት ጊዜ የዩሮፓ ሊጉን ምድብ በበላይነት ማጠናቀቅ ምን ያክል ወሳኝ እንደሆነ ለተጫዋቾቼ ነግሬያቸዋለሁ። ሁሉንም የቀሩትን ጨዋታዎች በማሸነፍ ሁለተኛ ደረጃ ላይ ሆኖ ማጠናቀቅ መቅረፍን እንፈልጋለን ብሏል። አሁን ደግሞ 442 የተባለው ድረገጽ የምንጊዜ ምርጥ 100 እግር ኳስ ተጫዋቾችን ይፋ አድርጓል። ይህ ምርጫ እንግዲህ ብዙዎቹን ያስማማና ያከራከረም ነበር። Big Book of Football Clichés የተባለው ይህንን ምርጫ ሌላ ራስ ምታት ነው በማለት ይገልጸዋል። ቢሆንም ግን እንደ ጥሩ ምርጫም ይቆጠራል። ነገር ግን ባለፉት አስርት ዓመታት በዚህ ምርጫ ከፊት መኖር ቢገባቸውም አልሆኑም ነበር። ይህም አስገራሚ ያደርጎታል። ነገር ግን በመጨረሻ ግን በዘመናችን ከፍተኛ ተጽዕኖ የፈጠሩ፣ የማይረሱ፣ በችሎታቸውና በቡድን ውጤት ያስደነቁን ተጫዋቾችን ወደ እናንተ እናቀርባለን። ከ100 ምርጥ የምንጊዜም ኮከቦች ውስጥ ምርጥ 10ሮቹን ወደ እናንተ እናደርስ። ይህ ምርጫ እንግዲህ የ442 መጽሔት ምርጫ ነው። 10ኛ ደረጃ ላይ ያስቀመጠው ሮናልዶ ሉዊስ ናዛሪዮ ደሊማን ነው። ሮናልዶ በምርጥ 10 ውስጥ መካተት ብዙ አስገራሚ አይመስልም። ሮናልዶ በ1993 በአንድ ጨዋታ አምስት ጎል ባስቆጠረበት ወቅት ብዙ ተብሎለት ነበር። ሮናልዶ ያኔ ብራዚላዊ አይደለም ይባል ነበር። በአንድ ወቅት ሮናልዲኒሆም ይባል ነበር። በመጀመሪያ የእግር ኳስ ውድድር ዘመኑ 12 ግቦችን በክሩዜሮ ያስቆጠረ ሲሆን አምስቱን በካሃቢያ ጋር ነበር። ሮናልዶ በእግር ኳስ ዘመኑ 420 ግቦችን አስቆጥሮ ነበር። ሮናልዶ በባርሴሎና በነበረበት ወቅት አስደናቂ የውድድር ዘመንን ያሳለፈው በ51 ጨዋታዎች 47 ግቦችን ማስቆጠር ችሎ ነበር። በዚያን ዓመትም በባርሴሎና ኮፓ ዴል ሬይ የዩኤፋ ዋንጫን ያሸነፈ ሲሆን ላሊጋን ማንሳት ሳይችል ቀርቷል። ነገር ግን በባርሴሎና ብዙ ጊዜ መቆየት አልቻለም። ሆኖም የሮናልዶ የእግር ኳስ ሕይወት በጉዳት የታጀበ ነበር። ከፈረንሳይ ጋር በነበረው የዓለም ዋንጫ የፍጻሜ ጨዋታ በጉዳት ምክንያት በጨዋታው ምንም ሳይንቀሳቀስ ሀገሩ ብራዚልም በፈረንሳይ 3-0 የተሸነፈችበት ጨዋታ ለሮናልዶ አስቀያሚው ቀን ነበር። ነገር ግን በዚያው ክረምት ወደ ሪያል ማድሪድ ማምራት ችሎ ነበር። በማድሪድም ከጋላክቲኮች ጋር አንድ ሆኖ ነበር። ለሮናልዶ ምርጡ ምሽት በ2002 ዓለም ዋንጫ የፍጻሜ ጨዋታ ላይ ጀርመን ላይ ያስቆጠራት ግብ የሱ ምርጡ ግብም ሊሆን ይችላል። የሮናልዶ አይነት ተጫዋች በድጋሚ አንመለከትም በሚል ርዕስ ብዙ ጊዜ ክርክር ይነሳ ነበር። ነገር ግን ሮናልዶ የነበሩት ከባባድ ጉዳቶች የእግር ኳስ ሕይወቱን በአጭሩ እንዲቆም አድርገውታል። 442 ከምንጊዜ ምርጥ ተጫዋቾች ውስጥ 10ኛ ደረጃ ላይ አስቀምጦታል። ዘጠነኛ ደረጃ ላይ ያስቀመጠው ፑሽካሽን ነው። ቀመረኛ ነው ይሉታል። አስደናቂ የእግር ኳስ ተጫዋች ነበር። አጨራረስ ላይ ምርጡ ነው። ፑሽካሽ ብዙ ጊዜ የእግር ኳስ ጸሐፊዎች የእሱን ምርጥነት ይናገራሉ። ፑሽካሽ በ18 ዓመቱ ነበር ለብሔራዊ ቡድኑ ጥሪ ተደርጎለት ግብ ማስቆጠር ችሎ ነበር። ለሃንጋሪ በ85 ጨዋታዎች 87 ጎሎችን ማስቆጠር ችሏል። በእግር ኳስ ሕይወቱ በአማካይ በአንድ ጨዋታ አንድ ጎል ያስቆጥር ነበር። ፑሽካሽ በእግር ኳስ ሕይወቱ በ262 ጨዋታ 242 ግቦችን ማስቆጠር ችሎ ነበር። በታሪክ ብዙ ጎል ካስቆጠሩ ተጫዋቾች አንዱ ነው። በአንድ ወቅት ከአልፍሬዶ ዴስቴፋኖ ጋርም በማድሪድ በነበረው ጥምረት አይረሴ ነበር። ስፔን ሁለተኛ ሀገሩ ነች። በ1962 ስፔንን ወክሎ ተጫውቶ ነበር። ምንም እንኳን ውጤታማ ባይሆንም የእሱ ምርጥነት በቡዳፔስትና ማድሪድ እጅግ የተከበረ ተጫዋች ነበር። በ1960 ሃምደን ፓርክ ላይ ማድሪድ ፍራንክፈርትን 7-3 ሲያሸንፍ ፑሽካሽ አራት ግቦችን ማስቆጠር ችሎ ነበር። ፑሽካሽ በ442 የምንጊዜ ምርጥ 100 ተጫዋቾች ውስጥ ዘጠነኛ ደረጃ ላይ ተቀምጧል። ስምንተኛ ደረጃ ላይ የተቀመጠው ፍራንክ ቤከንባወር ነው። እንደ ብዙ ምርጥ ተጫዋቾች ሁሉ ቤከንባወር በተለያዩ ቦታዎች በመጫወት የተካነ ነበር። በመጀመሪያው የእግር ኳስ ዘመኑ የመሀል አጥቂ ነበር። በግራ ክንፍ በኩል ለመጫወት ደግሞ በሙኒክ የመጀመሪያውን ጨዋታ አድርጓል። በመጀመሪያው ዓመቱ ባየር ሙኒክ ወደ ቡንደስሊጋው መመለስ ችሎ ነበር። ቤከንባወር በሙኒክ ትልቁ ተጫዋች ነበር። ከ1972 እስከ 1974 የቡንደስሊጋውን ዋንጫ ማንሳት ችሎ ነበር። እንዲሁም ከ1974 እስከ 1976 ደግሞ የአውሮፓ ዋንጫን አንስቶ ነበር። ከጀርመን ጋርም በ1974 የዓለም ዋንጫን አሳክቷል። ቤከንባወር በ18 ዓመቱ ነፍሰ ጡር ፍቅረኛውን ለማግባት ፈቃደኛ ባለመሆኑ ከጀርመን ወጣት ቡድን ታግዶ ነበር። አወዛጋቢው ኮከብ በ1977 በኒውዮርክ ኮስሞስን ለ4 ዓመታት የተሳካ ጊዜን ቢያሳልፍም ለሀገሩ ሳይጠራ ቀርቶ ነበር። በ1980 ሃምበርግ ወደ ቡንደስሊጋው ሲያድግም ትልቁን ድርሻ ተወጥቶ ነበር። በተፈጥሮም ትክክለኛ አሸናፊ ነበር ይሉታል። ቤከንባወር በመላው ጀርመናውያን ከምንጊዜ ምርጦች በቀዳሚዎቹ ተርታ ይሰለፋል። በሀገርም በክለብም ደረጃ ከጀርመናውያን ምርጡ አንዱ ነው። በ442 የምንጊዜ ምርጥ 100 ተጫዋቾች ውስጥም ስምንተኛ ደረጃ ላይ መቀመጥ ችሏል። ሰባተኛ ደረጃ ላይ የተቀመጠው ጆርጅ ቤስት ነው። የእግር ኳስ ሕይወቱ በሴትና በአልኮል ምክንያት የተበላሸበት መልከ መልካሙ ጆርጅ ቤስት በማንቸስተር ዩናይትድ መለያ ከምንጊዜ ምርጦቹ ተርታ ይመደባል። ገና በ22 ዓመቱ ነበር። ፍጥነቱ፣ technical ችሎታው፣ የፈጠራ ችሎታው ፍጹም ነበር። ከቦቢ ቻርልተን በኋላ ምርጡም እሱ ነበር። በ1968 የእንግሊዝ ሊግ ሁለተኛ ጊዜን ያሸነፈ ሲሆን በዛኑ ዓመት 32 ግብ አስቆጥሮ ነበር። ለመጨረሻ ጊዜ ለዩናይትድ ጨዋታውን ያደረገው በ1974 ነበረ። ጆርጅ እንግዲህ ለ11 ክለቦች መጫወት ችሎ ነበር። በ1972 ለዩናይትድ የሚያደርገው ነገር እየቀነሰ መጥቶ ነበር። በወቅቱም በቁማርና በአልኮል ምክንያት በተደጋጋሚ በማንቸስተር ቤት ቅጣቶችን ሲቀጣም ተስተውሏል። ተጫዋቹ ሁለት ጊዜ ራሱን ከኳሱ አግሎ ነበር። በ1984 ለመጨረሻ ራሱን ከኳስ አግሎ ነበር። በዚሁ ዓመት በብር እጥረት ምክንያት ለ12 ሳምንታት በእስር ላይ ቆይቶም ነበር። በዩናይትድ ቤት ምርጡ ጨዋታው በ1968 በአውሮፓ ዋንጫ ፍጻሜ ላይ ቤኔፊካ ላይ ያሳየው ድንቅ ብቃቱና ቡድኑን አሸናፊ ያደረገው ነው። ጆርጅ ብዙ ጊዜ እንግዲህ በመጠጥና በቁማር ያሳልፍ ነበር። መልከ መልካሙ ኮከብ በወቅቱ ከምርጦቹ ቀዳሚ ነበር። በ442 የምንጊዜም 100 ተጫዋቾች ዝርዝር ውስጥም ሰባተኛ ደረጃ ላይ ተቀምጧል። ስድስተኛ ደረጃ ላይ የተቀመጠው ዮሃን ክራይፍ ነው። በተጫዋችነት ዘመኑ እግር ኳስን ወደ ሌላ አቅጣጫ ቀይሮ ነበር። የዘመናችን የባርሴሎና አጨዋወት በሱ ምክንያት ነበር የመጣው። ባርሴሎናዎችም እሱ የማንነታችን መገለጫ ነው፣ የምንወደውም የእግር ኳስ ዘይቤን አምጥቶልናል ይላሉ። ዮሃን ክራይፍ ከ1971 እስከ 1973 ድረስ በተከታታይ 3 ዓመታት የአውሮፓ ዋንጫን ጨምሮ በእግር ኳስ ሕይወቱ ወደ ባርሴሎና ከማምራቱ በፊት 20 ትልልቅ ክብሮችን ማሸነፍ ችሏል። ወደ ባርሴሎና አምርቶ 14 የላሊጋ ክብሮችን አግኝቷል። በ1974 ምርጥ ከሆነውና የዓለም ዋንጫን ማሸነፍ ያልቻለው የሆላንድ ብሔራዊ ቡድን አንዱ ተጫዋች ነበር። በ31 ዓመቱ ነበር ራሱን ያገለለው። ጆሃን ክራይፍ በዘመናዊ እግር ኳስ ውስጥ ትልቅ ድርሻ አለው። በባርሴሎና ቤት ከሊዮኔል ሜሲ በተመሳሳይ ሁኔታ ተወዳጁ ሰው ነበር። ጆሃን ክራይፍ ከእግር ኳስ ከተገለለ በኋላ በአዲስ አጨዋወት ዘይቤ የዓለምን እግር ኳስ መቀየር ችሏል። በ442 መጽሔትም የምንጊዜም ስድስተኛው ተጫዋች ተብሎ ተጠርቷል። አምስተኛ ደረጃ ላይ የተቀመጠው ዚነዲን ዚዳን ነው። በእግር ኳስ ውስጥ በጣም የፈጠራ ችሎታ ካላቸው ተጫዋቾች ቀዳሚ ነው። ዚነዲን ዚዳን እጅጉን ተወዳጅ ነበር። ኳሶችን ሲይዝ እንደፈለገ ያረጋት ነበር። ዚዙ የሚታወቀው ኳሶችን ጨርሶ መስጠትና የግብ ዕድሎችን መፍጠር ነበር። በሁለት የዓለም ዋንጫ ፍጻሜ ጨዋታዎች ላይ ምርጥ ብቃቱን ያሳየ ሲሆን በ2002 የቻምፒየንስ ሊግ ፍጻሜ ጨዋታ ላይ ለማድሪድ የምንጊዜ ምርጡን ግብ በማስቆጠር ዋንጫውን እንዲያሸንፉ አድርጎ ነበር። በመሃል ሜዳ በሚያሳያቸው ነገሮች እጅጉን የሚወደደው ዚዙ በ2006 ራሱን ከኳስ ሲያገል የመጨረሻ ጨዋታውን ከጣሊያን ጋር በዓለም ዋንጫ ፍጻሜ ሲያደርግ ለእሱ እጅጉን መጥፎ ምሽት ሆኖ አልፎ ነበር። በጨዋታው ላይ ማቴሬዚን በመማታቱ በቀይ ወጥቶ ሀገሩን ዋንጫ ሳያስገኝ ቀርቶ ነበር። ለዚዙ መጥፎ ምሽት ነበር። ዚዙ በሪያል ማድሪድ ቤት ከተጫዋችነት በላይ በአሰልጣኝነትም በርካታ ዋንጫዎችን በማምጣት ከአይረሴ ተጫዋቾች ተርታ እንዲሰለፍ አድርጎታል። በ442ም አምስተኛ ደረጃ ላይ ተቀምጧል። አራተኛ ደረጃ ላይ የተቀመጠው ብራዚላዊ ፔሌ ነው። በ17 ዓመቱ በ1958 ፔሌ የዓለም ዋንጫን ፍጻሜ ላይ የተጫወተ ትንሹ ተጫዋች ነው። ለሀገሩ በ1962 የዓለም ዋንጫ ላይ በጉዳት ምክንያት ብዙም ግልጋሎት አልሰጠም ነበር። ከ1960 እስከ 70 ድረስ የእሱ ምርጥ ጊዜ ነበር። በክለቡ ሳንቶስ ጋርም ትልልቅ ድሎችን ተጎናጽፎ ነበር። ፔሌ በናይጄሪያውያን እግር ኳስ አፍቃሪያን ዘንድ እጅጉን ተወዳጁ ሰው ነበር። ብራዚላዊ ኮከብ በ1974 ነበር የመጨረሻ ጨዋታውን ለሳንቶስ ያደረገው። በመጨረሻም ለኒውዮርክ ኮስሞስ ፈርሞ ኳስ ማቆሚያ ጊዜው ቢያራዝምም በወቅቱ ፔሌ ወደ ሰሜን አሜሪካ ማምራት የፈለገው ገንዘብ ፍለጋ ነበር። በብራዚላውያን ዘንድ የምንጊዜም ቁጥር አንዱ ተጫዋች ነው። በ1969 ፔሌ በማራካኛ ስቴዲየም በፍጹም ቅጣት ምት 1000ኛ ጎሉን ማስቆጠር ችሏል። ፔሌ ብራዚል ደጋግማ ዓለም ዋንጫን እንድታነሳ አድርጎ ነበር። ፔሌ በ442 የምንጊዜም ምርጥ ተጫዋቾች ውስጥ አራተኛ ደረጃ ላይ ተቀምጧል። ሶስተኛ ደረጃ ላይ የተቀመጠው ክሪስቲያኖ ሮናልዶ ነው። ሁሉም የእግር ኳስ ተመልካች የሮናልዶን ባህሪ ያውቃል። በሜዳ ላይ ታታሪነት፣ dribble፣ shoot የእሱ መታወቂያዎቹ ናቸው። ፈርጉሰን በአንድ ወቅት እንደ ሮናልዶ ያለ ባለተሰጥኦ ተጫዋች አላሰለጠንኩም ብለው ነበር። የሮናልዶ ትልቁ ነገሩ ጠንካራነቱ ነበር። እንደ ባለሙያም ጥሩ ባህሪ ካላቸው ተጫዋቾች አንዱ ነበር። በ24 ዓመቱ ነበር ሪከርድ በሆነ ዋጋ ሪያል ማድሪድን የተቀላቀለው። በማድሪድ ትልልቅ ድሎችን የተጎናጸፈ ሲሆን አራት ባሎንዶርና አራት ቻምፒየንስ ሊግን ከማድሪድ ጋር አሳክቷል። በማንቸስተር ዩናይትድም አንድ ባሎንዶር ማሳካቱ የሚታወስ ነው። በኦልትራፎርድ አንድ ቻምፒየንስ ሊግና አንድ ባሎንዶርን አሸንፎ ነበር። ሮናልዶ የምንጊዜም የቻምፒየንስ ሊግና የሀገራት ውድድር ከፍተኛ ግብ አስቆጣሪ ሲሆን በክለብ ደረጃም 700ኛ ግቡን አስቆጥሯል። በተለያዩ አራት ሊጎችም መድመቅ የቻለው የማዴራው ኮከብ በማንቸስተርና ማድሪድ የምንጊዜም ምርጦቹ አንዱ ነው። በሁለቱም ክለብ ተወዳጅ ሰው ነው። ሮናልዶ በ442 የምንጊዜም ምርጥ ተጫዋቾች ዝርዝር ውስጥ ሶስተኛ ደረጃ ላይ አስቀምጠውታል። ሁለተኛ ደረጃ ላይ የተቀመጠው ዲዬጎ አርማንዶ ማራዶና ነው። ፔሌ ጎሎችን ሮናልዶ ብዙ ዋንጫዎችን ያነሳ ቢሆንም የቀድሞ የኮኬን ሱሰኛ የተሻለ ደረጃ ሊያገኙ አልቻሉም። በቦካ ጁኒየርስ በ1982 የሊጉን ዋንጫ ካነሳ በኋላ በዛው ዓመት ነበር ሪከርድ በሆነ 5 ሚሊየን ፓውንድ ክፍያ ባርሴሎናን የተቀላቀለው። በ1983 በአንዶኒ ጎይኬትሴ ጉዳት ደረሰበት። ማራዶና በ1984 በኮፓ ዴልሬ ይህንን ተጫዋች ለመበቀል ፈልጎ ተሳክቶለታልም ነበር። ነገር ግን ባርሴሎናዎች በቶሎ ለናፖሊ በሪከርድ ዋጋ ሽጠውታል። ማራዶና በናፖሊ ምርጥ 7 ዓመታትን አሳልፈዋል። በ1986 ዓለም ዋንጫን ማሳካት ችሎ ነበር። አርጀንቲናዊ ወደ ኔፕልስ ከማምራቱ በፊት ናፖሊ የስኩዴቶውን ክብር ለማሸነፍ ተቃርቦ አያውቅም ነበር። ናፖሊዎች ከ1987 እስከ 90 ድረስ በማራዶና እገዛ ሴሪውን አሸንፈዋል። ማራዶና በዓለም ዋንጫው እንግሊዝ ላይ በእጁ ያስቆጠራት ግብ ሁልጊዜም ትታወሳለች። ዲየጎ አርማንዶ ማራዶና ከአርጀንቲናውያን በላይ በኔፕልስ ሰዎች እጅጉን ይወደዳል። ከህልፈተ ሕይወቱ በኋላ ናፖሊዎች ለዚህ አርጀንቲናዊ ኮከብ የስቴዲየም ስያሜያቸውን እስከ መቀየር ደርሰውለት ነበር። ማራዶና በ442 የምንጊዜም ተጫዋቾች ውስጥ ሁለተኛ ደረጃ ነው የተቀመጠው። አንደኛ ደረጃ ላይ የተቀመጠው ሊዮኔል ሜሲ ነው። የታሪክ መጽሐፍት ምትሃተኛው ኮከብ ያሞግሱታል። ባለፉት ዓመታት ውስጥ እግር ኳስን መቆጣጠር ከቻሉ ኮከቦች በቀዳሚነት ይነሳል። ስለ ሽልማቶች ሲነሳ የሜሲ ስም አብሮ መነሳቱ የግድ ነው። ብዙ ሪከርዶችን መሰባበር ችሎ ነበር። የግቦቹ ብዛትና ውበት የእግር ኳስ አፍቃሪያንን ቀልብ መሳብ ችሏል። ሜሲ በ30ዎቹ ዕድሜ ውስጥ ገብቶም ኮከብነቱ እንዳለ ነው። በእድገት ሆርሞን መድኃኒት ከአርጀንቲና ሮዛሪዮ ባርሴሎና የደረሰው ይህ ኮከብ ላለፉት ዓመታት ባርሴሎናን ወደ ከፍታ መልሷል። በቡድንም ሆነ በግል ማሳካት ያቃተው ሽልማት የለም። ከሀገሩ ጋር ለዓለም ዋንጫ ውጪ ሁሉንም ማሳካት ችሏል። በሀገር አርጀንቲና ከማራዶና ቀጥሎ እጅግ ተወዳጁ ስፖርተኛ ሊዮኔል ሜሲ ነው። ሜሲ በ442 የምንጊዜ ምርጥ ተጫዋቾች ውስጥ አንደኛ ደረጃ ላይ ተቀምጧል። ይህ ዝርዝር እንግዲህ 442 መጽሔት ያወጣው ዝርዝር ነው። ፊፋ ከወራት ቆይታ በኋላ በወረሃ መጋቢት ፕሬዝዳንታዊ ምርጫ ሲያካሂድ የወቅቱ ፕሬዝዳንት ጂያኒ ኢንፋንቲኖ ለሶስተኛ term ይመረጣሉ ተብሎ ይጠበቃል። አስቀድሞ የካፍን ድጋፍ ያገኙት የፊፋ ፕሬዝዳንት ኢንፋንቲኖ በአሁን ሰዓት በደቡብ አሜሪካ እግር ኳስ ፌዴሬሽን ከወዲሁ ለወጡት ለፕሬዝደንት ድጋፋቸውን እንደሚሰጡ አሳውቀዋል። ጂያኒ ኢንፋንቲኖ በ2016 ለመጀመሪያ ጊዜ ሲመረጡ ከ3 ዓመታት ቆይታ በኋላ በ2019 ዳግም በፕሬዝደንትነት መመረጣቸውም የሚታወስ ነው። ኤሪክ ቴንሃግ የሚፈልገውን የፊት መስመር ተጫዋች ግብ ማስቆጠር እያገኘ ይሆን? ከአጥቂ መስመር ተጫዋቾች ውጪ ቡድኑ ግብ አለማግኘቱ ሌላኛው አሳሳቢ ጉዳይ ሆኖበታል። ማንቸስተር ዩናይትድ ከኤቨርተኑ ድል በኋላ በፊት መስመሩ ላይ ሌላ አዲስ ግብ አስቆጣሪ አግኝቷል። አንቶኒ በፕሪሚየር ሊጉ የመጀመሪያ ሶስት ጨዋታዎቹ ላይ ግብ ማስቆጠር የቻለ ተጫዋች ሆኗል። ሮናልዶም በሊጉ የዚህ ውድድር ዓመት የመጀመሪያ ግቡን ማግኘት ችሏል። ሁሉም አጥቂዎች ግብ ማስቆጠር ችለዋል። አንቶኒ ኤላንጋ ብቻ ነው ከፊት መስመር ተጫዋቾች ግብ ማስቆጠር ያልቻለው። ዩናይትዶች ከሲቲ ሽንፈት በኋላ በቶሎ ያገገሙት ተከታታይ ድል በዚህ ሳምንት አግኝተዋል። ዩናይትድ የፊት መስመር ተጫዋቾችን ቀስ በቀስ ግብ ማስቆጠር ጀምረዋል። ሳንቾ፣ ራሽፎርድ፣ አንቶኒ፣ ሮናልዶ፣ ማርሲያል በሊጉ እስካሁን በሊጉ ከተቆጠሩት 13 ጎሎች 11 ግቦችን በጋራ አስቆጥረዋል። በሁሉም ውድድር ከ18 ግቦች 16 በጋራ አስቆጥረዋል። እስካሁን በሊጉ ለዩናይትድ ከአማካይ ክፍል ብሩኖ ብቻ ነው ጎል ማስቆጠር የቻለው። አንዱን ደግሞ ብራይተኖች ራሳቸው ላይ ነው ማስቆጠር የቻሉት። ቴንሃግ ግቦችን ከአጥቂዎች እንደሚጠብቅ ምንም ጥርጥር የለውም። ነገር ግን ከአማካይ ክፍል ተጫዋቾች ግብ አለማግኘቱ አሳሳቢ ይሆንበታል። የዩናይትድ አማካይ ክፍል እስካሁን በሁሉም ውድድሮች አንድ ጎል ብቻ ነው ማስቆጠር የቻለው። ኤሪክሰን በቴንሃግ አጨዋወት ወሳኙ ሰው ነው። አሁንም በማግባት ሚናው 100 የፊት መስመሮችን ጫና ሊጋራ ይገባል። ፈርናንዴዝም ካለፉት ዓመታት አንጻር ትልቅ ጫና ያደርግበታል። የዩናይትድ ደጋፊዎች አሁንም ስጋታቸው ከፍ ያለ ነው። ቡድኑ ከአጥቂ ክፍሉ ውጪ ግብ እያገኘ አለመሆኑ ያሳፍራል። በተለይም በቆሙ ኳሶች ግብ አለማግኘታቸው ትልቁ የሚያሳስብ ነገር ነው። ቴንሃግ አሁንም በፊት መስመሩ ላይ ትልቅ ፈተና ይገጥማቸዋል። ራሽፎርድ በፊት አጥቂነት ሲጫወት ግብ እያስቆጠረ ነው። ነገር ግን ራሽፎርድ ከዚህ ቦታ ይልቅ ግራ መስመሩን ይፈልገዋል። ከጉዳት የሚታገለው ማርሲያልም በፊት አጥቂ ቦታ ሲጫወት ምቾት ይሰማዋል። ይህን ቦታ ደግሞ ቴንሃግ ለሮናልዶ ለመስጠት ይፈልጋል ነው እየተባለ የሚገኘው። ሳንቾ ቦታውን እያጣ የመጣ ይመስላል። በተከታታይ በሊጉ ግብ ያስቆጠረው አንቶኒ አሁንም ቢሆን ቦታውን የማስጠበቅ ትልቅ ፈተና ይገጥመዋል። ሁሉም አሰልጣኞች በቡድናቸው ውስጥ ያሉ ሁሉም ተጫዋቾች ግብ ቢያስቆጥሩ ይደሰታሉ። ቴንሃግም ብዙ ጊዜ እንደሚፈልገው አማካዮቹ ገፍተው ገብተው ግብ እንዲያስቆጥሩና ከቆሙ ኳሶች ደግሞ እንደ ቫራን ያሉ በቁመት ረዘም ያሉ ተጫዋቾችም ግብ እንዲያስቆጥሩ ይፈልጋል። ሁሉም ተጫዋቾች ጎሎችን በጋራ የፊት መስመሩ ጫናን መቀነስ አለባቸው የሚልም እምነት አለው። አሁንም ያሉት የአጥቂ አማራጮች ለቴንሃግ ጥሩ ናቸው። እነዚህን ተጫዋቾች በማግኘቱ እድለኛም ነው። በውድድር ዓመቱ ብዙ ነገር ከነዚህ የፊት መስመር ተጫዋቾች ይጠብቃል። አሁን የሚቀረው ቡድኑ ላይ በደንብ መስራት ብቻ ነው። የቴንሃግ የአሰልጣኝነት ቡድን አባላት ብዛት ያላቸው ግቦችን ከተለያዩ ተጫዋቾች ለማግኘት ትልቅ ስራ ይጠብቃቸዋል። ነገር ግን አሁን ላይ የሚታየው የፊት መስመር ተጫዋቾች ብዛትና ጥራት በውድድር ዓመቱ ትልቅ ነገር እንዲጠብቁ ሊያደርጋቸው እንደሚችልም ነው እየተነገረ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። ስላደመጣችሁን ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። በነገው ጧት በሚኖረው የስፖርት የመረጃ ሰዓታችን ዳግም በርከት ያሉ መረጃዎችን ይዘን እንገናኛለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ አበርቱን። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።